ይሄ በሪዝቁ ጋር በተያያዘ ነው። ከሪዝቁ ውጭ በሆነ መንገድ ደግሞ የደህንነት ችግር ነበራቸው፣ የሰላም ችግር ነበራቸው። በሚስጥር ብቻ 13 ጊዜ የግድያ ሙከራ ተደርጎባቸዋል። ዛሬ ትሙት ነገ ትሙት በማታውቀው ስሜት መኖር በራሱ በላ ሞት የሚባለው ነገር በራሱ። ولذلك ኢቃማ የሌለው ሰው በቤታችሁ ሲኖር ወይም ደግሞ የሆነ በላም ሲኖር የሆነ ችግርም ሲኖር ውስጣችሁ ላይ የሚሰማችሁን ያለመረጋጋት ስሜት አስታውሱትና ወደ ሀገር መሄድ ሳይሆን ሞት ነው ብላችሁ ትርጉሙት ነው ምን ያህል ሰላም እንደሚነሳ። እንደዚህ አይነት ወሳኝ ሀያት ላይ እንቅልፍ ወስዷቸው ነው የሚያድሩት። መተኛት ሲፈልጉ እንቅልፍ ወስዷቸው ብቻ ነው። እንደው መንቃት እንኳን ከፈለጉ ከዚህ ውጭ መነሳት እንኳን ከፈለጉ ያንን ችግር ሳይሆን የሚያስታውሱት፣ እንቅልፍ የሚከለክላቸው ያ ሳይሆን የአላህን ዐዘማ፣ የእሱን ኪብሪያ፣ የእሱን ዒዝ ሲያጣጥሙትና ሲያዳምጡት ከእንቅልፍ እንኳን ብድግ ሲሉ سبوح قدوس رب الملائكة والروح ሲሉ ያ ነው እንቅልፍ የሚነሳቸው እንጂ ይሄ ትንሹ ነገር አይደለም። አንድ ጊዜ ከጦር ሜዳ እየተመለሱ ረሱል ዓለይሂ ሰላቱ ወሰላም መንገዱ አስቸጋሪ ነው፣ ፀሐዩ በረሃው ከባድ ነው። ደከመንና እንረፍ ብለው አንድ ዋሻ ላይ አረፉ። ሲያርፉ አንዲት ዛፍ አገኘንና ይላሉ ሰሓቦቹ ረዲየላሁ ዐንሁም፣ እዛ ዛፍ ላይ ጥላ አላትና ጥላዋ ላይ እንዲያርፉ ብለን ነቢያችን ዓለይሂ ሰላቱ ወሰላም ለቀቅንላቸው። እዚች ጋር ያ ረሱላላህ አልናቸው። እሺ አሉ። ማረፍ ጀመሩ። ሰው ሲተኛ ልብሱን አውልቆ መሳሪያውን አውልቆ ሲሆን የበለጠ እረፍት ይሰማዋል። ከነ ካልሲ፣ ከነ ጫማ፣ ከነ ሱሪ፣ ከነ ትጥቅ ከተኛ ጥሩ ስሜት አይሰማም። ነቢያችን ሰይፋቸውን አወለቁና እዛ ፊቱ ላይ አንጠልጥለዋል። ተኝቷል። ለካ ጎራው ስር ላይ አንድ የሁዲ ከብት እረኛ አይቷል። የሚደረግ የነበረው ማሻሻው ሲያይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ብቻቸውን ተኝተዋል። እየተሳበ እየተለጠጠ በሚስጥር ተደብቆ ነቢዩ ያሉበት ቦታ ደረሰ። የተደሰተው ደስታ አጂብ ነው። ብቻቸውን አገኛቸው። መግደል ብቻ ቢሞትም ግድ የለውም፣ አገር ሰላም ሆነ ብሎ ነው የሚያስበው። ጸረ ተውሒድ ስለሆነ፣ ጸረ ዓቂዳ ስለሆነ ሰይፉን ብድግ አደረገው። እሳቸው ተኝተዋል። ከሰገባው ምዝዝ አደረገው። መምታት ይችል ነበር። ከመጓጓቱ የተነሳ በእርግጫ መታቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲነቁ እያዩት እንዲገላቸው ፈልጎ ነው። በጣም የበለጠ ለማሳመን ብድግ አሉ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ጠንካራ ናቸው። ብድግ ብለው ቀጥ አሉ። ቀጥ ሲሉ መን የምነዑከ ሚኒ አላቸው። ማን ነው የሚያስጥልህ አሁን አንተ አላቸው። እዛው እንደተኙ ነው። አላህ አሉት። ጀለ ረቢ አይመጣም። በጣም ነው የምትቸገረው። እሳቸው በኢማን አንደበት ነው የሚያናግሩት። እሱ የሚሰማቸው በኩፍር ጆሮ ነው። አልገባውም። መን የምነዑከ ሚኒ፣ ማን ነው የሚያስጥልህ አንተ ይላቸዋል። አላህ። አሁንም አልገባውም። መን የምነዑከ ሚኒ አላቸው። አላህ አሉት። ልክ በሶስተኛው ጅብሪል አጠገብ ነበር። በጥፊ አሉ። እጁን በጥፊ ሲለው ሰይፉ ብር አለ። ብድግ አሉና ሰይፉን ያዙና ሰለላሁ ዐለይሂ ወሰለም መን የምነዑከ ሚኒ፣ አንተንስ አሁን ማን ነው የሚያስጥልህ አሉ። ከረቡክ አላቸው። እንደው አንተ ካልቻልክ ማን አለኝ አላቸው። እውነት ነው። የነቢዩ አላሁ መውላና ወላ መውላ ለሁም እንዳሉት ረዳት አላቸው፣ አላህ አላቸው። ወዐላ ላሂ ፈልየተወከል ልሙእሚኑን፣ ወዐላ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን። ዐላ ላሂ ተወከልት፣ ተወኩል የሚባል ነገር አላቸውና ድሮም ነቢዩ ላ ሐውለ ወላ ቁወተ ኢላ ቢላህ ከንዙ ሚን ኩኑዚላህ አጃኢብ የሆነ ከንዝ ነው። ነቢያችንን ዓለይሂ ሰላቱ ወሰላም ይሄ ዚክር ከምላሳቸው አይጠፋም ነበር። ማን ነው የሚያስጥልህ ይሉታል። አንተ ካልቻልክልኝ ማን ያስጥለኛል አላቸው። ዓላ ኩሊ ሓል እሳቸው መቼም ረሕመተኛ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ረሕመተኛ ናቸው። ሰሓቦቻቸውን ጠሩ። ይሄ ሰው እንዲህ አድርጎ፣ እንዲህ አድርጎ፣ እንዲህ አድርጎ ሊገለኝ እንደዚህ ብሎ እንደዚህ ብዬው ብሎ የሆነው በሙሉ ነገሯቸውና በቃ ሂድ። ሌላ ጊዜ ሌላ ቦታ ቢሆን ኖሮ ወታደራዊ እርምጃ ይወሰድበታል፣ እዛው ይገደል ነበር። ላኪን አላህ ነጃ ካወጣቸው በኋላ አውፍ አሉት ረሱል ሰለላሁ ዐለይሂ ወሰለም። ተወኩል ትልቅ ማዕና አለው። አንደኛ ፈረጃ ያመጣል። ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በአላህ የሚመካ ሰው አላህ ይደርስለታል ተብሏል። የሚገርመው አላህ ይደርስለታል አማርኛው ከብዶኝ ነው እንጂ አላህ ይደርስለታል ብቻ ነው። ፈሁወ ሐስቡህ፣ እሱ ብቻ ይበቃዋል። ሌላ ከፊል አያስፈልግህ፣ አዲስ ቀራር አያስፈልግህ፣ ምንም ነገር ሳያስፈልግህ አላህ ራሱ ይደርስልሃል። ብቻ ተወኩል መኖር አለበት። ተወኩል የሚባለውን ዒባዳ ሰርተን ላናገኝ እንችላለን። ሁሉም ሰው በኢቃማው በከፊሉ ነው፣ በኪሱ ባለው ገንዘብ ነው፣ ራሱ ላይ ባለው ጉልበት ነው የሚተማመነው። ለምን በጉልበት ትተማመናለህ? ማን ጉልበት ያለው አለ? ማን እውቀት ያለው አለ? የሐቂቃ ከበላኡም ከመከራውም ከሰቆቃውም ከሐዘኑም ከትካዜውም ሊያድን የሚችል ማን አቅም ያለው አለ? ማንም እኮ የለም። በሐቂቃ እናውራ ካልን። ላኪን ዐለላሂ ተወከልና፣ ለአላህ ሰው እጅ ከሰጠ፣ በአላህ ብቻ ከተመካ የትም ቦታ ሆኖ አላህ አለለት። ፈሁወ ሐስቡህ ማለት ይሄ ነው። ቃለ ዐለይሂ ሰላቱ ወሰላም ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊሂ፣ ተገቢ የሆነውን መመካት በአላህ ላይ ብትመኩ ኑሮ ለረዘቀኩም ላህ፣ አላህ ይረዝቃችሁ ነበር። ከማ የርዙቁ ጠይራ፣ ወፍን አላህ እንደሚቀልበው አድርጎ። ወፍ የምትቀለብበት የሚገርም የሚገርም በሆነ መልኩ ነው። አንድ ሰው የሚቃወማት የለም። በመንደር ገብታ አንተ የሸመትከውን ስንዴ፣ አንተ የሸመትከውን ጤፍ፣ አንተ የሸመትከውን ያስፈጨኸውን ዱቄት ጭምር በልታ ትሄዳለች። አንድ ሰው ይቃወማል። ማንም ሰው ሳይቃወምህ ስራ ሰርተህ አትርፈህ ለአንተም ለልጆችህም ለሚስትህም ለቤተሰቦችህም የሚሆን እንዲሆን አላህ ማመቻቸት ይችላል ጀለ ፊ ዑላ። ላኪን አላህ ይችን ዱንያ ሲፈጥራት ጀዓለሃ ዳረ በላኢን፣ የበላእ አገር አድርጎ ነው የፈጠራት። ዳረ እምቲሓን፣ የፈተና አገር አድርጎ ነው አላህ የፈጠራት። ፈታኙ ጋር መጋጨት የለም። ተፈታኝነትን መቀበል የግድ ነው። ከፈታኙ ጋር መጋጨት የለም። ከዱንያ ጋር መላተም የለብንም። ከሱነን አልከውንያ፣ አላህ ከፈጠረው ከ universe ኡ የአካሄድ መንገድ ጋር መላተም የለብንም። የሚደረገውን እያደረግን፣ ሰበቡን እያደረስን፣ በአላህ እየተመካን አጀል እስከሚደርስ ድረስ በጥንካሬና በጥንቃቄ መኖር ነው እኛ የሚጠበቅብን። ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ ሙእሚን ከሆናችሁ በአላህ ብቻ ተመኩ ተብለናልና። አልአምሩ ታኒ፣ ሁለተኛው ነገር አዱዓ፣ ዱዓ ነው። አዱዓኡ ሚፍታሑ ልፈረጅ፣ ዱዓ የፈረጃ ቁልፍ ነው ብለውታል። ምንም ነገር ቢያጋጥምህ ዱዓ አድርግ። እኛ በተለይ አሁን ያለነው generation የምር ዱዓ አድራጊ ሰው ጠፍቷል። ለራሱ ጉዳይ እንኳን የድሮዎቹ ሰለፎቹ ረዲየላሁ ዐንሁም እንኳን ለራሳቸው ለሌላ ሰውም ዱዓ አድራጊ ነበሩ። የድሮዎቹ እንኳን ለህይወታቸው ለድሎታቸው ሳይመቻቸው ለሞታቸውም ጭምር ዱዓ ያደርጉ ነበር። يروى أن بعض السلف رضي الله عنه كان من عباد الله المتقين، عابد تقي ነበር። የሆነ ቦታ ሂዶ ዒባዳውን ተቅዋውን እያደረገ የሆኑ ሰዎች አካበዱት፣ አደነቁት አሉ። እንደዚህ እየተደነቁ ሰው እያደነቀኝ ዒባዳ ከማደርግ አንተ ጋር ብገናኝ ይሻለኛል አለና ረክዓት ማነው ውዱእ አድርጎ ወደ ቂብላ ዙሮ ረክዓትን ሰግዶ اللهم خذني الآن الآن ጌታዬ አሁን ውሰድ፣ አሳዓ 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 እያለ አንድ ደቂቃ ውስጥ ሞቷል። ለህይወት ብቻ አይደለም ለሞት ጭምር ዱዓቸው ሙስተጃብ ነበር። ለራሳቸው ብቻ አይደለም ለሰው ጭምር ራሱ ለሰው እንኳን ዱዓ ሲያደርጉ ይደርስ ነበር። ላኪን አሁን ባለንበት ተጨባጭ አብዛኛዎቻችን ከዱዓ ተገልለናል። አንዳንዶች ልማ ዱዓ የስራ ፈቶቹ ስራ አድርጎ የሚያስብም አለ። የስራ ፈት ነው ይሄ ዱዓ፣ የስራ ፈት ስራ ነው ብሎ የሚያስብ። ሐቂቃ እዚህ ሀገር ላለ ሰው እኔ እስከዛሬ ከሰማሁት ከፋ ያለ ውሳኔ የእውነት ዱዓ የሚያስፈልገው እንደ ዘንድሮ ላይ እኔ እንደማውቀው። ይህም በላ ሲመጣ ወደ ዱዓ እንላለን። ሰው ለአኼራው ለቁም ነገሩ ዱዓ ያደርጋል። ለዚሁ ለረካሹ ለራሱ ጉዳይ እንኳን ዱዓ ያደርጋል። ዝም ብሎ መጨነቅ ነው። መጨነቅ፣ ማዘን፣ መተከዝ፣ መበሳጨት ይሄ መፍትሄ ካለማምጣቱ ባሻገር ለሰውየው የወደፊት የጤና ህይወት ጠንቅ ነው የሚሆነው፣ መከራ ነው የሚሆነው። ጭንቀት የሚያበዙ ሰዎች ሽበት ይበዛባቸዋል። ሐሳብ፣ መከራ፣ ሮሮ፣ ሐዘን ያለባቸው ሰዎች የጨጓራ በሽታ፣ የውስጥ ደዌ በሽታ ተጠቂ ነው የሚሆነው። ላኪን ቀለል ያለ ሰው፣ የተረጋጋ ሰው፣ በአላህ ተወኩል ያለው ሰው፣ ችግር ሲመጣ ለመጣ አይባልም ወደ አላህ የሚያገናኝ ሰው ሁል ጊዜ የተረጋጋ ሀያት ነው የሚኖረው። አላህ ያለው እንጂ ያላለው አይሆንም። ያላለው አይሆንም። ሁል ጊዜ ይችን ሐቂቃ መቀበል ያስፈልጋል። እኛ የምንበሳጨው 99ኙን ትተን አንዷን በማስታወስ ነው። ከም ሚን ኒዕመቲን አንዓመሃ አላሁ ዐዘ ወጀል ዐለይና፣ ስንት ውለታ አላህ ውሎልናል። በዲናችን፣ በዱንያችን፣ በዓፊያችን፣ በልጆቻችን፣ በሚስታችን ስንት ውለታዎችን አላህ ውሎልናል። ያንን ውለታ ብንቆጥረው እንኳን አንዘልቀውም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። ይህንን ሁሉ ኒዕማ ይዘን የሆነች በላ በሆነች ዘመን በሆነች ጊዜ የመጣች ጊዜ እንደው አላህን እንደማናቅ እንደጨከነብን ብስጭጭት አድርገን አላህን እናማርራለን። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين። ሰው ሲባል ቅጠቢስ ነው። አላህ ሰው ሲባል ቅጠቢስ ነው ሲፈጠር። إن الإنسان خلق هلوعا إذا مسه الشر ክፉ ነገር ሲያጋጥመው جزوعا ብስጭት ድንብርብር ይላል። ኸይር ሲመጣለት ንፉግ ይሆናል። ሐቅ ማድረስ እንኳን የማይችል ይሆናል። በሁለቱም በኒዕማው በኒቅማው ከአላህ የራቀ ሰው ያልታደለ ሰው ሆነ ማለት ነው። ይሄ ደግሞ ወንድሞቼ የሚያስኬድ ነገር አይደለም። ብስጭት ማለት አያስፈልግም። አላህ ለእኛ የያዘውን ይዞታል። ለእኛ የያዘውን ይዞታል። ሁሉም ነገር ቢቀዳኢላህ ወቢቀደሪሂ፣ በሱ ቀዳ በሱ ቀደር ነው የሚንቀሳቀሰው። እሱ ያላለው ነገር ወደፊትም ወደኋላም አይልም። እሱ ያለው ነገር ደግሞ ቅንጣት ያህል የሚሽረው አካል የለም። ይህ ከሆነ ደግሞ ብስጭቱ ከየት መጣ? ምን ያደርግልናል? ምን እንጠቀምበታለን? ምን እናገኝበታለን? ምንም ነገር የለውም። ስለዚህ የሚያዋጣ ምንድን ነው? ወዐላ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ ሙእሚን ከሆናችሁ በአላህ ላይ ተመኩ፣ ለእኔው ተውት፣ እኔው ላስተካክለው ነው የሚለው። ነገራችንን ለአላህ ስብሓነሁ ወተዓላ መስጠት ይኖርብናል። ለመስጠትም መዘጋጀት ይኖርብናል ለማለት ነው። ሁልጊዜም በላ የተለመደ እንኳን በእኛ አይደለም በአንቢያዎቹ በሷሊሖቹ በድሮዎቹ እንኳን ሰዎች ሳይቀር በቀድራቸው ከአቅም በላይ የሆነ የሚመስል በላ ራሳቸው ላይ እላያቸው ላይ እንዲያንዣብብ አላህ ያደርጋል። ያደርግና ዝም ይላል እንዳላየ እንዳልሰማ ዝም። አንተ ታዝናለህ፣ ትተክዛለህ፣ ትንሹም ያለቅሳል፣ ትልቁም ይንጫጫል። እንደ የድሮዎቹማ የእኛማ እኮ ቀላል ነው። አሁን ይሄ ሁሉ የምንበሳጨው ወደ ኢትዮጵያ ሄዱ ተብለን ያው ወደ ለምለሚቱ ሀገር ይሉት ይሄ ሁሉ ብስጭት።
አላህ ዝናቡ እንዳለ ያስቀራል። በጣም ከባድ ነው። ህዝቡ በሙሉ ቀለብ እንዳይኖረው አላህ ያደርጋል ሲፈልግ። ከዚህ የበለጠ በላ አለ? መራብ ከባድ በላ እኮ ነው። የድሮዎቹ የሚመጣባቸው ከባድ ከባድ በላ። ይህንን በላ በብቸኝነት ሊወጡት የሚችሉት አንዱና ብቸኛው መፍትሄ ወደ አላህ እጥፍ ማለት ነው። ለምን ምንም በላ ቢመጣ ያለኛ ወንጀል አይመጣም። ما نزل بلاء إلا بمعصية፣ ማንኛውም በላ በወንጀል እንጂ አይመጣም። وما رفع إلا بتوبة፣ በተውበት እንጂ አይነሳም። እኛ ተወኩል ካለን ይሄ ነገር ሲመጣ አላህ እንዲያገራልን ዱዓ ላይ ከተሰማራ በውስጣችን ሁሉም ነገር በአላህ እጅ ነውና ያምራል፣ ይስተካከላል። ደግሞ የተስተካከለ ጊዜ እኮ የነበረውን ሁሉ ነው የሚያስረሳው። በሐቂቃ ይሄ የውጡ አጀንዳ ድሮም ነበር፣ ድሮም ነበር። የዘንድሮ መረር ብሏል፣ የዘንድሮ ከፋ ብሏል። ሂዶ ሂዶ ግን እኛም ተወኩላችንን ቀንሶ ነበር። በዚህ በሀገሩ ላይ ተወኩል አድርገን ነበር። እሷንም መሸርሸር ፈልጎ ረሕመተን ቢና ለእኛ አዝኖልን ሊሆን ይችላል። ሰው ተወኩልን በሀገር፣ ተወኩልን በሰው ሀገር፣ ተወኩልን በበረሃ አድርጎ፣ በስደት አድርጎ፣ የስኬቱን ምንጭ ስደት አድርጎ ወስኖ የተቀመጠ ሰው፣ ተወኩሉን ከአላህ ወደ ሌላ ያደረገ ሰው፣ ألم تكن أرض الله واسعة፣ የአላህ መሬት ሰፊ አይደለም እንዴ? እንደው አንድ ሀገር ብቻ ራሳችሁን የምታጥሩትና የምታስሩት ለምንድን ነው የሚለውን ያልሰራበትን ሰው እቺ ሸርሽሮ ዓቂዳውን ለማስተካከል ሊሆን ይችላል። የተሻለ መፍትሄም ለማምጣትም ሊሆን ይችላል። የተሻለ መፍትሄ እንደው አንድ ወንድማችን የመንግስት ስራ ተቀጥሮ የሚሰራ ወንድም ነበር። የክፍል ኃላፊ አድርገውት፣ እንዲህ እንደ ባለስልጣን ነገር አድርገውት ይሰራ ነበር እና ደሞዙ ትንሽ ከፍ ያለ ነው። ወደ 4000 ብር አካባቢ ይደርሳል። 4000 ብር በጣም ብዙ ብር ነው። አሁን አያድርገውና ማለት ነው። አላ ኩሊ ሓል ድንገት መጡና ወረቀት ሰጡት፣ አባረናል አሉት። ተባሮ በ3 ወሩ አካባቢ አገኘሁት እና እንደው አላህ፣ እንደው እንዴት ሆንክ የኔ ወንድም፣ ስራ አገኘህ ወይ? እንደው ተባረህ እንደው ስራ አገኘህ ወይ አልኩት። የእውነት ደንግጦ ነበር። እንደው ምኑን ከምኑን አድርጎ ነው። በነገራችን ላይ እዚህ ደሞዝ የለመደ ሰው፣ እንደዚህ ሀገር ሰው ደሞዝ የለመደ እንደው በልቼ አድራለሁ ብሎ አያስብም። ደሞዝ የለመደ ሰው ከደሞዝ በላ አንዱ በቃ لا حول ولا قوة إلا بدሞዝ ብሎ ነው የሚያስበው። እንደው አላህን የረሳው ዝብርቅርቅ ያለ ነገር ውስጥ ነው የሚገባው። እንደ ደሞዝተኛ ችግር ላይ ያለ ሰው እኮ የለም። በ20 ሺህም 40 ሺህም ደሞዝ ቢሆን። قال الحسن رحمه الله: أبواب رزق الله واسعة وكثيرة፣ የአላህ የሪዝቅ በሮቹ በርካታዎችና ሰፊዎች ናቸው አሉ። የአላህ የሪዝቁ በር በጣም ብዙ በር ነው ያለው። እንደገና ደግሞ ሰፋፊ ነው የሪዝቁ በር አሉ። إلا الوظيفة፣ ተቀጥሮ መስራት ሲቀር። ተቀጥሮ መስራት ግን أضيق أبواب الرزق፣ ከሪዝቅ ሁሉ የመጨረሻ ጠባቡ የሪዝቅ በር እሱ ነው። ተቀጥሮ መስራት። እኛ ግን አናውቅም። والله يعلم وأنتم لا تعلمون። ስለማያውቅ በጣም ጨንቆት ነበረ። እንደው እኔም ተጨንቄ እንደው የኔ ወንድም እንደው እንዴት ሆንክ፣ እንደው እንዴት ሆንክ፣ እንደው ስራ አገኘህ ወይ? ቤተሰብ ይዞ ይቸግራል እኮ። እንደው የኔ ጌታ የሚገርም አይደለም ወይ? ምን ነው አልኩት። ለካ ይቺን ቅጥር የምትባለዋን እንደው ሳልወድ በግዴ አስገድዶ ያወጣኝ ረሕመተን ቢ አዝኖልኝ ነው ለካ። ምን ነው አልኩት። ወጥቼ ስራ አጣሁኝ አለ።
የሚቀጥረኝ ነው የምፈልገው አለ። አሁን እሱ ግን የሚቀጥረኝ ሳይሆን የምቀጥረበትን መንገድ አመቻቸልኝ። አሁን ተቅሪበን ከ20,000 ብር በላይ ገቢ ያገኛል በወር፣ በወር ከ20,000 ብር በላይ። በዛ ጊዜ ግን በጣም ብዙ ብር ነው። አሁን ከ100,000 ብር በላይ፣ ከ200,000 ብር በላይ እንደማለት ነው። አሁን በአሁኑ እንትን እንዴት አልኩት። እኔ እንደው እዛው ተቀጥሬ ማዘጋጃ ቤት ነበር የሚሰራው። እዛው ተቀጥሬ ዝም ብዬ እንደው በቃ ነበር እንደው የምፈልገው አለ። አወጣና የሆነች ቤት ትንሽ ምሰራት ቤት አለች፣ እሷን ስራልኝ አለ። እሺ ብር የመጀመሪያ ክፍያ የሚሰጠኝ 120,000 ብር አንተ እያለ እንደው ገርሞታል፣ አይቶት የማያውቅ መቶ የሚባለው 120,000 ብር። ከዛ እየቆጠብኩኝ ሰራተኛ እያመጣሁ ራሴ እዛው ስራ ውስጥ ስገባ ስንት ተረፈ? ወደ 60 ምናምን ሺህ ብሩ የኔ ሆነ። ለፊት ብያለሁ። ከዛ ይሄንን ስራ ያየ ሰው ሌላ ደግሞ የኔን ስራ እያለ፣ ከዛ የኔን ስራ እያለ የዚህንም የዛንም የዛንም ብር በአንድ ላይ አጠራቅሞ ንግድ ፍቃድና የትልልቅ ኮንስትራክሽን ውስጥ መግባት የሚቻልበትን ፍቃድ ልክ ሲያመቻች በቃ ناطحات السماء ሰማይ ጠቀስ የሆኑ ፎቆችን መስራት ደረሰ። ወላሂ ያን ቀን ከዛ ባያወጡኝ እድገት ብለው 5,000 ብር ተጨማሪ ምናምን ቢጨምሩብኝ ከዛ ቤት አልወጣም ነበር። لا حول ولا قوة إلا بالደሞዝ ብዬ ነበር የምኖረው። ላኪን ሐቂቃ ትክክል አይደለም። ለአላህ ብዙ ብዙ በር አለው፣ የሪዝቅ በር አለው። ምንም ነገር ካጣበበብህ የሆነ ነገር ሊከፍትልህ፣ የሆነ ነገር ከመጣብህ ለሆነ ሰበብ። ከኛ የሚጠበቀው وعلى الله فتوكلوا إن كنتم مؤمنين፣ ሙእሚን ከሆናችሁ በአላህ ላይ ተመኩ ተብሏል። በአላህ ብቻ ላይ ተመክተን በተወኩል ሐያታችንን ማሳለፍ ነው። ከኛ የሚጠበቀው አላህን ስብሓነሁ ወተዓላ አውቀንም ችግራችንን የሚያቃልልልንም ከሱ ውጭ ሌላ የለም ብለን ተገንዝበን اللهم أصلح أحوالنا፣ አሕዋላችንን አስተካክልልን ብለን ዱዓ ማድረግ ነው የሚጠበቅብን። ነቢያችን ሰለላሁ ዐለይሂ ወሰለም ከሚያደርጓቸው የሚጥም የሚገርም የሚገርም ዱዓ አንዱ يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين. يا حي يا قيوم برحمتك أستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. عجيب እኮ አባባል። يا حي يا قيوم፣ ሕያው የሆንከው፣ يا قيوم ራስህን የቻልክ የሆንከው ጌታ፣ برحمتك أستغيث፣ በእዝነትህ እርዳታህን እሻለሁ። أصلح لي شأني كله፣ የኔን ነገር ሁሉንም አስተካክልልኝ። ولا تكلني إلى نفسي طرفة عين፣ ወደ ራሴ ራስህን ቻል በማለት ለአንድ ያፍታ ያህል እንኳን አታስጠጋኝ፣ ራስህን ቻል አትበለኝ ብሎ ዱዓ ያደርግ ነበር ረሱል ሰለላሁ ዐለይሂ ወሰለም። ራስህን ቻል ከተባልክ መውጫውንም መግቢያውንም አታውቀውም። ለምን? لأنك لا تعلم الغيب، قل لا يعلم الغيب إلا الله። ላኪን አላህ ከሆነ ግን يعلم السر وأخفى፣ ስሩንም ምስጢሩንም ዛሂሩንም ባጢኑንም አላህ ስብሓነሁ ወተዓላ ስለሚያውቀው እሱ ራሱ ያስተካክልልሃል። ያልሆነ ምርጫ ብትመርጥ እሱ ምርጫውን ያስተካክልልሃል። አስፈላጊ ከሆነ በመከልከልም ጭምር፣ አስፈላጊ ከሆነ በአደጋም ጭምር ነው የሚያስተካክለው። አሁን ይሄ ኢቃማ መቀማት፣ ዝም ቤት መሰበር የሚባለው ነገር لعله باب من أبواب الرزق፣ አስገድዶ አላህ ሪዝቅ የመስጠት በር ሊሆንም ይችላል። አናውቀውም፣ ሊሆንም ይችላል። ብዙ ወንድሞች እዚህ ብዙ ስራ የሚሰሩ ብዙ ገቢ ያላቸው ወንድሞች አላህ ስብሓነሁ ወተዓላ እዛ በመሄዳቸው ሰበብ ከዚህ የበለጠ ትርፍ ይሰጣቸዋል። እዚህ ሆነው አንዲት ነገር ያላገኙ አሉ።